ልሽጎጎ አዳሪ ትምህርት ቤት ብቁ ዜጎችን ለማፍራት የጀመረውን ጥረት አጠናክሮ እንዲቀጥል ለትምህርት ቤቱ የሚደረገው ድጋፍ ተጠናክሮ መቀጠል እንዳለበት ተጠቆመ። በተለያዩ የዓለም ሀገራት የሚኖሩ የሀዲያ ተወላጆችን በማስተባበር የተሰበሰበው የመማሪያ ቁሳቁሶች ርክብክብ ተደርጓል። ናሆም ዮሐንስ ዝርዝሩን ይዟል።
የሊች ጎጎ አዳሪ ትምህርት ቤት በ2016 ዓ.ም ሀገር አቀፍ የ12ኛ ክፍል ማጠቃለያ ፈተና በራሱ ቅጥር ግቢ ውስጥ አስፈላጊውን ግብዓት በማዘጋጀት 51 ተማሪዎችን ማስፈተኑን የሊች ጎጎ ትምህርት ቤት ስራ አስፈጻሚ አቶ ኑራሞ ሀብቴ ገልጸዋል። ትምህርት ቤቱ አምና ያስፈተናቸውን 35 ተማሪዎችን በሙሉ ማሳለፉን በማስታወስ ዘንድሮም አመርቂ ውጤት እንዲመዘገብ ምኞታቸው መሆኑን በመግለጽ ትምህርት ቤቱ ተማሪዎቹን በብዛት ተቀብሎ ማስተማር እንዲችል ማህበረሰቡ አስፈላጊውን ድጋፍ እንዲያደርግም ጥሪ አስተላልፈዋል።
52 ተማሪ ነበር ለማስፈተን ዝግጅት ስናደርግ የቆየ ነው። በጤና እክል ምክንያት አንድ ተማሪ ብቻ ሳይፈተን ቀርቷል። ስለዚህ 51 ተማሪ ማስፈተን የቻልን ሲሆን ቅድመ ዝግጅቶችንም ደግሞ በሚገባ አድርገናል። ቅድመ ዝግጅት ስራ ስንል አንደኛው ያው የሚፈተኑበትን ማዕከል ከማደራጀት አንጻር ነው። ከሱ አንጻር ብዙ ስራ የተሰሩ ስራዎች አሉ። ለምሳሌ ኮምፒውተሮችን፣ ዘመናዊ የሆኑ ኮምፒውተሮችን ትምህርት ሚኒስቴር ባሟላው ለፈተና ብቁ ናቸው ብሎ ባወጣው መስፈርት መሰረት ይህንን የሚያሟሉ ኮምፒውተሮችን በማሟላት 51 ኮምፒውተር ከነተጠባባቂው አሟልተን ተማሪው ያለምንም ችግር እንዲፈተን አንደኛው ይህን ቅድመ ዝግጅት ስራ ሰርተናል። ለዚሁም ደግሞ በክልላችን ብቻም ሳይሆን በቀድሞ ደቡብ ክልል ውስጥም በራሱ ትምህርት ቤት በራሱ ተቋም ላይ ያስፈተነ ትምህርት ቤት የለም። ይህንን እንድናደርግ ያደረገው ያው ቅድመ ዝግጅቱን ቀድመን መጀመሪያ ላይ የሚሰሩ ስራዎችን በመስራታችን ነው። በዚህ ሁኔታ ደግሞ ውጤቱን በደንብ በጥሩ ሁኔታ ነው የምንጠብቀው። ከአምና በበለጠ ጥሩ ውጤት የሚያስመዝግቡ ተማሪዎች እንደሚኖሩ expect እናደርጋለን። ያ ብቻም ሳይሆን እንደ አምናም ሙሉ ተማሪን በማሳለፍ የህዝቡንም ደስታ እንደገና እንደግማለን የሚል ጥሩ ምኞት አለን።
የሀልማ ፕሮጀክት አስተባባሪ አቶ አሰፋ ቡንጤ ለሊች ጎጎ አዳሪ ትምህርት ቤት በተለያዩ ሀገራት የሚኖሩ የሀዲያ ተወላጆችን በማስተባበር ከ700 ሺህ ብር በላይ ወጪ በማውጣት ለመማር ማስተማር የሚረዱ መርጃ መሳሪያዎችን እርክብክብ መደረጉን ተናግረዋል። ይህም ለተማሪዎች አጋዥ መሆኑንም አስረድተው አቶ አሰፋ እንዳሉት ለቤተ ሙከራ የሚያገለግል መሆኑን ተናግረው ለትምህርት ቤቱ ድጋፉንና በቀጣይም ድጋፍ የማሰባሰብ ስራ እንደሚቀጥል ተናግረዋል። የሀዲያ ልማት ማህበር ጽሕፈት ቤት ኃላፊ አቶ አድነው ሎንሰቆ በሀልማ ድርጅት በኩል ለመማር ማስተማር የሚሆን ከ760 ሺህ ብር ወጪ በማድረግ የተገዛውን ዕቃ እርክብክብ መደረጉን ገልጸዋል።
የሀዲያ ዞን ተወላጅ የሆኑ በአሜሪካ ነገር የሚኖሩ እየተማሩ እና ሀብትም ያላቸው አካላት በበጎ ፈቃድ ተሰብስበው ከመሰረቱት ሀልማማድ ከሚባል ድርጅት የተገኘ ነው። ሀልማማድ ማለት የሀዲያ ልማትና መልሶ ማቋቋም ድርጅት ነው። አንዳንድ ጊዜ በእንግሊዝኛም ሀዲያ Development and Rehabilitation Network ከሚባል ድርጅት ነው። እነኚህ አካላት ተናቦና ተቀናጅተው የገዙልን እቃዎች ናቸው ዛሬ የተረከብነው። እነኚህ እቃዎች የላቦራቶሪ መቀመጫዎች፣ ጠረጴዛዎች፣ ለ dormitory የሚውሉ ጠረጴዛዎች፣ ከ ICT ኢኮቴ ጋር የተያያዙ በርካታ የሆኑ የማተሚያና የመከወኛ መሳሪያዎችን ነው የተረከብነው። ፕሪንተርን፣ ፕሮጀክተርን፣ ታብሌቶችን፣ ቬንቲሌተሮችን እና በርካታ ቁሳቁሶችን ከ bulletin board ከማስታወቂያ ሰሌዳ ጀምሮ በርካታ ቁሳቁሶች ግምታቸው ሳይሆን ትክክለኛ እንትናቸው ከትክክለኛ ዋጋቸው የግዥ ዋጋቸው 760 ሺህ በላይ የሆነ የኢትዮጵያ ብርን የፈጀ እቃ ነው የተረከብነው።
ትምህርት ቤቱ አምና ሁሉን ተማሪዎች ማሳለፉን ጠቅሰው በቀጣይ የተሻለ ትውልድ እንዲያፈራ በተቋም ውስጥ ያልተሟሉ ብዙ ነገሮች ስላሉ የሚመለከታቸው ባለድርሻ አካላት የበኩላቸውን ድርሻ እንዲተባበሩም ጥሪ አቅርበዋል ሲል ባልደረባችን ፊታሞ ደስታ ዘግበዋል።